ረክሶላችኋል። ጤፍና ሲሚንቶ ረክሶላችኋል። ትንሽ አንድን ብር ብትሆን ለእኛ ጥቅም ናት ብያችኋለሁ። ከአሁን ቀደም እንደነገርኳችሁ ለእኛ የሚጨምርልን የለም የሚቀንስልን እንጂ። ስለዚህ እኛን ታሪኩ አልገባኝም። እየተዟዟረ አሁን ደግሞ ወደዚህ ግድም አብጦብኝ ይኸው እንዲህ እላለሁ እላቸዋለሁ። አባበጥኩኝ፣ ለምን እንደሆነ አልገባኝም። አባበጥኩ፣ ቆሰልኩኝ፣ እንዳለ ሰውነቴ በሙሉ ቆሰለ። Oh my God ያለ እንግሊዘኛ። እንደገና ሲቀጥል ደግሞ ለምን እንደሆነ አልገባኝም። 3700 ብር ነው የገዛችሁ። 3750፣ 3700 ምናምን ገዛች። አሁን ስንት ቢሆን ላጥሩ 9000 ብር ሆነላት ኩንታል። አይገርም? ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ሰው እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ ሰላም ነኝ። ዛሬ ብቅ ብዬላችኋለሁ ማለት ነው። ወሳኝ ነገር ይዤላችሁ ብቅ ብያለሁ። ቶሎ ወደ ገደለው ነው የምገባላችሁ ማለት ነው። እና እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ እኔ ሰላም ነኝ። ውድ ቤተሰቦች ማለት ነው በያላችሁበት፣ እንዲሁም በአረብ ሀገር የምትኖሩ እህቶቼ፣ እንዲሁም ቤት ያስጀምራችሁ ለእናንተ ጠቃሚ ነገር ብዬ ያሰብኩትን እንዲሁም እንደሰማሁ ቶሎ ብዬ ከች ብዬ ነው የመጣሁላችሁ ማለት ነው። እሱ ምንድን ነው? ሲሚንቶ ረክሶላችኋል። ሲሚንቶ ግዙ እላችኋለሁ። ቤታችሁ በሲሚንቶ ማጣት የተቋረጠባችሁ እህቶቼ ሲሚንቶ ረክሶላችኋል። ሲሚንቶ ግዙ እላችኋለሁኝ። ሲቀጥል ነገር ደግሞ ኢትዮጵያ አሁን መኸር እንደመሆኑ አንጻር ትንሽ ባንክ ቤት ያኖራችኋል ገንዘብ ካለቻችሁ ጤፍ 9500 ብር ሆኗል። 15,000 ተገዝቷል። 15,500 ተገዝቷል። 15,700 ተገዝቷል። እስከ 16,000 የሚገባበት ሁኔታ ተፈጥሮ ነበረ ካሁን ቀደም እና ስለዚህ ውድ ቤተሰቦቼ አሁን መኸርም እንደሆነ አንጻር እድሜ ለገበሬ ይበሉ፣ እድሜ ለገበሬ። ገበሬ ሞኙ እህልን ካፈር ደብልቆ አምርቶ ስንት ለፍቶ ወቅቶ አጭዶ አርሞ ስንት መከራውን በልቶ አቅርቦላችኋል ማለት ነው። ገበሬ ማለት ትልቅ ሚስጥር ያለው ነገር ነው። የገበሬ ልጅ እንደመሆኔ አንጻር በደንብ አውቀዋለሁ። ልፋቱ በጣም ከባድ ነው። ግን ገበሬ አሁን እህሉ ዝቅ ሲልበት ሲረክስበት እርግጥ ልቡ ይደማል። ለምን ስንት ነገር የሚገዛው ከፍ ያለ ነው፣ እንትን የሚለው ደግሞ ዝቅ ያለ ነው። ስለዚህ ውድ ቤተሰቦቼ እንግዲህ ያው ጤፍ ረክሶላችኋል፣ ጤፍና ሲሚንቶ ረክሶላችኋል። ትንሽ እያኖራችኋል ገንዘብ ካለቻችሁ፣ እንዲሁም ደግሞ ቤታችሁ ተቋርጦባችሁ የነበራችሁ እህቶቼ አሁን ይሄን እድል ተጠቀሙ እላችኋለሁ ማለት ነው። ውድ ቤተሰቦቼ ዝሮ ዝሮ እንግዲህ ያው አንድን ብር ብትሆን ለእኛ ጥቅም ናት ብያችኋለሁ። ከአሁን ቀደም እንደነገርኳችሁ ለእኛ የሚጨምርልን የለም የሚቀንስልን እንጂ። ስለዚህ ትንሽ ብር ካላችሁ እንዲሁም ደግሞ መላክ አልፈልግም ብላችሁ ሞጭጭ አደረጋችኋል ብር ካላችሁ ሁነኛ ሰው ካላችሁ ብሩ ባንክ ቤት ከሚቀመጥ እንዲሁም ደግሞ ኪሳችሁ ከሚቀመጥ አትራፊ ነገር ነው። ለቀለብ ብቻ አይደለም አትራፊ ነገር ነው እላችኋለሁ። በሆነች አጋጣሚ ገብታችሁ ነው የሰው መነሻው አይታወቅምና መነሻችሁም ሊሆን ይችላል ብዬ ነው። የመዳም ቅመሞች፣ የኔ ውዶች፣ የኔ ታጋዮች፣ የኔ ሁሉ ነገሮች ማለት ነውና ይህን ይመስላል ጓደኞቼ ማለት ነው። ውድ ቤተሰቦቼ በያላችሁበት አላህ ሱብሃነሁ ወተዓላ ይጠብቃችሁ ይጠብቀን። የሆነች አጋጣሚ ስናገኝ ቶሎ ብለን ብራችንን ቁጭ ብናደርግባት ብዬ እመኛለሁ ማለት ነው። እና ይህን ይመስላል ጓደኞቼ የምወዳችሁ። እንዴት ነሽ ላላችሁኝ አልሐምዱሊላህ ረብል ዓለሚን ደግ ነኝ፣ እየተሻለኝ ነው የምላችሁ። እየተዟዟረ ያቆሳስለኛል። ታሪኩ አልገባኝም። እየተዟዟረ አሁን ደግሞ ወደዚህ ግድም አብጦብኝ ይኸው እንዲህ እላለሁ እላቸዋለሁ። አባበጥኩኝ፣ ለምን እንደሆነ አልገባኝም። አባበጥኩ፣ ቆሰልኩኝ፣ እንዳለ ሰውነቴ በሙሉ ቆሰለ። Oh my God ያለ እንግሊዘኛ። እንደገና ሲቀጥል ደግሞ ለምን እንደሆነ አልገባኝም። ባልሽን ይቅርታ ጠይቅ ብላችሁ ነበር። ይሄ ይቅርታ ጠየቅኩኝ። እባክህን ይቅር በለኝ አስቀይሜህ መጥቼ ከሆነ እኔ ግን ያልፍልኛል ብዬ ሁሉን ነገር አሳልፋለሁ ብዬ የመጣሁት ውዱ ባልተቤቴ ይቅርታ አልኩኝ። እንግዲህ ተነጥፌ ተጎዝጉዤ ማለት ነው። እና የእሱ ቀልብ አይመስለኝም። እንዲያው እኔ እንጃ አቆሳሰለኝ ዝም ብሎ እኔ እንጃ ምን ልበላችሁ። የዚህን ቁስል ሳልድን መልሶ ደግሞ ወደዚህ ኧረ እኔ ይሄ ተአምር ነው፣ አልፎ ይወራ። እና ውድ ቤተሰቦቼ ይሄን ይመስላል ማለት ነው። ሲቀጥል ነገር ደግሞ ሀዩዬ ቀላሽ ላላችሁኝ ወላሂ ኑሮ የሚመቸኝ ኢትዮጵያ ነው። እዚህ ግን ስራዬም እንደሆነ ታውቃላችሁ ኩሽና ነው ስራዬ። ስለዚህ ኩሽና ነው። አንዳንድ ጊዜ ኩሽናው ይሄ ነው፣ እኔ ልብስ የምተኩሰው እዚህ ነው። ስለዚህ ከኩሽና ወጥቼ ልብስ ተኩሳለሁ። በቃ ልብስ የማጥበውም እቤት ነው። የት እጄ ፀሐይ ይምታኝ? ልብስ የሚሰጠው እዛው ጥላ ነው። የት እጄ ፀሐይ ይምታኝ? ስለዚህ ስራዬ ፀሐይ የሚያስመታ አይደለም። ለዛ ነው ቀይ የሆንኩላችሁ። ፀሐይ አጥቼ ፀሐይ ብርሃን አንሶኝ እና ለዛ ነው እላችኋለሁ። ሀባይቢ የምወዳችሁና የማከብራችሁ በያላችሁበት አላህ ይጠብቃችሁ።
ይሄን ደግሞ እርግጠኛ ነኝ ደግሞ የአንድ ሰው መነሻ ቢሆንልኝ መታደሌ ነው ለእኔ ማለት ነው። ትልቅ ክብርና ትልቅ ደስታ የሚሰማኝ የሆነች ነገር እንደዚህ መጥቶ እንደዚህ ነው ብያችሁ ያንን ነገር ተጠቅማችሁ በቃ ያቺ ነገርና መነሻ ይብላችሁ። የሰው መነሻው እኮ አይታወቅም። ሰው ሀብታም የሚሆንበት አጋጣሚ በጣም ቀላል ነው። ብቻ እናንተ ስበቡን አድርሱ። ፈጻሚው አላህ ነው፣ ሰጪው አላህ ነው። አላህ ደግሞ ኢንሻአላህ ቢኢዝኒላህ ስበብ አድርጎ ማደጊያችሁን ይፍጠርላችሁ። እንዲሁም ደግሞ ቤታችሁ ተጀምሮ ደግሞ አሸዋ ጠፍቶ ነበር። በነገራችን ላይ አምና ምናምን አካባቢ ቤቴ ተጀምሮ ቀረ ሀዩ አሸዋ አለ እንዴ እያላችሁ ነበር። አሸዋ 2100 ደርሶ ነበር። አሁን ግን 1300 ብር ሆኗል። ያለ ልዩነቱ 2100 አሁን 1300 ብር ሆኗል። ስለዚህ 1300 ብር ነው። ገዝታችሁ አይነቅስ አኑሩት። ያው ብዙ ሲቆይ እርግጥ ይበላሻል፣ ግን አኑሩት እላችኋለሁኝ። ያው ዞሮ ዞሮ አሸዋ ነው አሁን የተወደደው። በነገራችን ላይ 30 ምናምን ሺህ ብር እየገባ ነው። ወደ 38 ወደ 39 አሉ አንድ ባጆ ማለት ነው። እና አሸዋ ነው የተወደደው። ምክንያቱም ሁሉም አውጭ ሆነ፣ ሁሉም ሸጭ ሆነ፣ አለቀ እኮ ወለቃ ጉድ ይዟል ይሄንን እና ይሄን ይመስላል ሀባይቤ። ርካሽ ቤት ሲሰራ ሂደት በሂደት ነው። በአንድ ጊዜ ሁሉም አይቆምም። አንድ ጊዜ ሲሚንቶ እንደዚህ ስታረጉም ነው እናንተ ሞራን የሚኖራችሁ። ማለት ይችን አርጌ ይችን አርጌ ስትሉ ድካማችሁ አይሰማችሁም። ምክንያቱም የዛን ውጤት ለማየት በጣም ስለምትለፉ ወደፊት ያንን ውጤታችሁን ለማየት ስለምትጓጉ ድካሙን አታስቡትም። ስለዚህ ቆይ ብሬ ላጠራቅምና ቆይ መጨረሻ ሁሉንም ነው የምገዛው ብላችሁ ካሰባችሁ ግን እየተወደደባችሁ የእናንተ ገንዘብ ምንም ላያደርግላችሁ ይከብዳችኋል ያ ነገር ማለት ነው። ስለዚህ ያ ከመሆኑ በፊት ግን በ2 ወር ደሞዛችሁ ሲሚንቶ፣ በ2 ወር ደሞዛችሁ ደግሞ የሌላ ነገር እንደዛ እንደዛ እያደረጋችሁ ነው ማጠራቀም የምትችሉት። ሰው ካልደገፋችሁ ወይም ከሰው ካልተበደራችሁ ወይም ደግሞ ሂደት በሂደት አንዳንዷን ነገር ካልገዛችሁ ቤት አይሰራም። እውነቴን ነው የምነግራችሁ፣ በጣም ከባድ ነው። ስለዚህ እንደዛ እያደረጋችሁ አንድ ቀን ሁሉም ስትሟላላችሁ ኢንሻአላህ ቢኢዝኒላህ ይቆምላችኋል። እንዳላህ ፍቃድ ቤት ማቆም ከባድ ነው ወላሂ። እና አላህ መጨረሻችሁን ያሳምርላችሁ። መሽም አረብ ሀገር መተን ቤት ነው፣ መሽም አረብ ሀገር መተን እቃ ነው። ሌላ መሽም ሌላ ሌላ እኮ አላማ የለንም። እኔ እኮ ይገርመኛል ግን ሀቂቀተን ማለት ነው። ነገም እኔ አሁን ቤትህን ጨርሻለሁ ብያለሁ። ግን አሁን ምንድነው ማሳብ ኩሽና፣ እንደገና ደግሞ በፊት ለፊት በሩ ጋር የሆነ በሩ ትልቅ ሆኖ ስስበው ኮለል የለውም እና እንደዚህ ይል ነበር። እሱን እላለሁ ምን እላለሁ እንዳለ ተደርድሮ እንደዚህ 2 ዓመት ራሱ አይበቃኝም የኔ ሀሳብ። ያው ግን ቤት ነው፣ ገንዘቤን ይዤ የሆነ ነገር እሰራለሁ የሚል አላማ የለንም። ለምን እንደሆነ አይገባኝም። በቃ ቤት ነው፣ process ነው፣ ይሄን ኮተታ ኮተት ነው የምንሰበስበው። ለምን እንደሆነ አይገባኝም። አሁን እኔ አይቼው መጥቼ ተረድቼው ተምሬበት በቃ ብዙ ነገር አስቤ መጥቼ በቃ እኔ እንጃ እንደው እኔ አላቅም ብቻ አገሩ እንደው ዝም ብሎ ያደንዛል ልበል ወይም ደግሞ ሀሳባችንን ሰፋ አድርገን እንዳናስብ ያደርገናል። እና ለማንኛውም እሱ ያሳካላችሁ ጓደኞቼ፣ ይችን ነገር ተጠቅማችሁ ዞሮ ዞሮ ጤፍም እንደረከሰላችሁ ይኸው በቀደም ልንገራችሁ፣ በቀደም ወግዲ ማለት ነው፣ የሌላው ነገር አላውቅም። ወግዲ የሆነች ልጅ ነበረች እና እሷ ቦለቄ ትገዛለች። ይህን ነጭ ቦለቄ ማለት ነው። እሱን ስገዛ ምን ይሰራልሻል እንጂ ይሄ እንደው አይበላ ምን አይል ምን ይሰራልሻል ምናምን ብዬ ተቆጣኋት እኔ ማለት ነው። እንዴ ገንዘብሽን ታፈሻለሽ እዚህ ላይ ምናምን ስላት አይታወቅም አንድ ቀን ይነሳል ይሆናል። በ3700 ብር ኩንታል ስገዛ ማለት ነው። አራች ያታቧል ይዝ እንደው በሽታ ነው ምን ይሰራልሻል ምናምን አልኳት። 3700 ብር ነው የገዛችው። 3750 3700 ምናምን ገዛች። አሁን ስንት ቢሆንላት ጥሩ? 9000 ብር ሆነላት ኩንታል። አይገርም? ይኸው ንግድ ማለት እንደዚህ ነው። ስደት እንደኔ ሩጣ ሳመጣ እኔም ደግሞ ባለችኝ የዛን ሰዓት ገዝቼ ኑሮ አስቡት። ግን እኛ ይሄንን ምንድነው የእንግሊዘኛ የሚባለው አናስታውሰውም፣ አናስተውለውም። ስራ መስሎ አይታየንም። ስራ መስሎ የሚታየንና ትልቅ ነገር መስሎ የሚታየን ገንዘብ የምናገኝበት አንድና አንድ አረብ ሀገር ይመስለናል። ወይ ለአረብ ሀገር ብቻ አይደለም። እንደገናም ደግሞ እንደዚህ አጋጣሚው ሲገኝ ብራችሁን ያዙ ምላችሁ አጋጣሚ ሲገኝ የሆነ ነገር ትገዛላችሁ፣ የሆነ ነገር ትተዳደጉበታላችሁ እንጂ ጠቅላላ ቤት ላይ፣ ጠቅላላ እቃ ላይ፣ ጠቅላላ ልብስ ላይ፣ ጠቅላላ በቃ ይሄ ነገር ነው እየገደለን ያለው፣ ወደኋላ የሚጎተተን ይሄ ነገር ነው። የማንቀየረው ዘንድሮ የሚያውንን ለወደፊት የሚያውንን ለዛኛው የሚያውንን እንዲያንቀየር ያደረግን ይሄ ብልጭልጭ ነገር ነው። ገንዘባችንን ብንይዝ ግን አንደኛ አገር የመግባታችን chance አለን። ሁለተኛ ነገር ደግሞ ይሄን ነገር እሰራለሁ ገብቼ ይችን ታክል ብር አለች ብለህ ሆዳችን የምንነፋበት አይኖረንም። ወር 2 ወር 3 ወር ተቀምጠን ምንድነው አላማችን? ቶሎ ብለን ልብስ ነው፣ ቶሎ ብለን እቃ ነው፣ ቶሎ ብለን ቤት ነው። አለቀ። ገንዘብ የምንይዝበት ቦታ አላገኘ ነው።
ስለዚህ ሰላማችሁ ይብዛ ጓደኞቼ፣ እንደምትጠቀሙበት ተስፋ አደርጋለሁኝ። ሰላማችሁ ብዝዝት ይበልልኝ። ሰላም አለይኩም ወራህመቱላሂ ወበረካቱ።